በኢትዮጵያ ተላላፊና ተላላፊ ባልሆኑ የዝሆኔ በሽታ ከ1 ሚሊዮን በላይ የህብረተሰብ ክፍሎች ይጠቃሉ ተባለ። በአገሪቷ ትኩረት የሚሹ ሀሩራማ በሽታዎች ስርጭት ከፍተኛ ስለመሆኑም ተነግሯል። ተጨማሪ አለን። ሀሩራማ በሆኑ አካባቢዎች ላይ የሚገኙ ሰዎችን የሚያጠቃው ሀሩራማ በሽታዎች መካከል ዝሆኔ፣ ጊንዋርም፣ ብልሃርዚያና ትራኮማ ጥቂቶቹ ናቸው። ትኩረት የሚሹ ሀሩራማ በሽታዎች የአይን ብርሃንን ማጣት፣ አካል ጉዳተኝነትን፣ ምርታማነት መቀነስና የትምህርት አቀባበል መቀነስን ያስከትላሉ። በኢትዮጵያም በእነዚህ በሽታዎች ከጊዜ ወደ ጊዜ የሚጠቁ ሰዎች ቁጥር ከፍተኛ እየሆነ ስለመምጣቱ መረጃዎች ያሳያሉ።
የ N2D ፕሮግራም በሀገር አቀፍ ደረጃ በጣም ትልቅ ፕሮግራም ነው። እንዳልኩ ትራኮማ ለምሳሌ ከ700 በላይ ወረዳዎች ተሰራጭቶ ይገኛል። የቢልሃርዚያ በሽታ ወይም ደግሞ schistosomiasis የምንለው ደግሞ ከ400 በላይ ወረዳዎች ላይ ተሰራጭቶ ይገኛል። የ onchocerciasis ወይም ደግሞ river blindness የምንለው በሽታ ደግሞ ከ240 አካባቢ የሚሆኑ ወረዳዎች ላይ ተሰራጭቶ ይገኛል። ይህን ስናየው እንግዲህ በሀገር በአፍሪካ ብቻ ሳይሆን በዓለም አቀፍም ከፍተኛውን የትኩረት የሚሹ ሀሩራማ በሽታዎች ስርጭት የያዘችው የእኛ ሀገር ናት። እንደ አብነት የትራኮማ በሽታን ብንጠቅስ ከ70% እንግዲህ በዓለም አቀፍ ደረጃ ካለው የትራኮማ ጫና ከ70% በላይ የሚሆነው ኢትዮጵያ ውስጥ ነው።
በሽታው በሚገኝባቸው አካባቢዎች የተለያዩ ስራዎች በጤና ሚኒስቴር ስለመሰራቱም ተናግረዋል።
በሽታው በሚገኝባቸው ሁሉም አካባቢዎች የጤና አገልግሎቱን ተደራሽ ለማድረግ ተችሏል። በዚህም ደግሞ በጣም አመርቂ የሆኑ ውጤቶች ማግኘት ተችሏል። እንደው እንደ አብነት መጥቀስ ቢያስፈልግ እንግዲህ አይነ ስውርነትን የሚያስከትለው የትራኮማ በሽታ አንደኛው ትኩረት የሚሻ ሀሩራማ በሽታ ነው። በዚህ ፕሮግራም ላይ ወደ 275 የሚሆኑ ወረዳዎች ትራኮማ ለማጥፋት ተችሏል ማለት ነው። እንዲሁም ደግሞ ተላላፊ የሆነ የዝሆኔ በሽታን ደግሞ በ31 ወረዳዎች ላይ ማጥፋት ተችሏል። ከዚሁ ጋር ተያይዞ trachomatis trichiasis የምንለው ወይም ደግሞ TT የምንለው የአራተኛው የትራኮማ የእድገት ደረጃ ነው እና የአይን ቆብ መቀልበስ ላጋጠማቸው ሰዎች ወደ 680 ሺህ የሚሆኑ ሰዎችን በ5 ዓመት ውስጥ የቀዶ ጥገና፣ የአይን ቆብ ቀዶ ጥገና አገልግሎት እንዲያገኙ ማስቻል ተችሏል። አሁን ላይ በሁሉም በሽታዎች በሚገኙባቸው አካባቢዎች የጤና ሚኒስቴር ከአጋር ድርጅቶች ጋር እንዲሁም ደግሞ ከክልል ጤና ቢሮዎች ጋር በመሆን በስፋት እየተሰራ ይገኛል።
በዚህም ይህንን ችግር ለመቅረፍ ሲዲቲ አፍሪካ የተሰኘ የምርምር ተቋም ከአዲስ አበባ ዩኒቨርሲቲ ጋር በጋራ በመሆን ችግሩን ሊያቃልሉ የሚችሉ ሞዴሎችን ስለማዘጋጀቱም ተነግሯል።
የ End Point ፕሮጀክት የምንለው አራት ፕሮግራሞችን ይዘው ይንቀሳቀስ የነበረ ፕሮጀክት ነው። በቅድሚያ ለዚህ ለእግር እብጠት ለሚያመጡ በሽታዎች የአገልግሎት ተደራሽነትን በማሻሻል ዙሪያ የተሰራው ስራ ነው። ሁለተኛው ለዚህ በሽታና ተያይዞ ለሚመጣው ኢንፌክሽን እና የህመምና ስቃይ ሊጠቅሙ የሚችሉ በአገር በቀል እጽዋቶች የሚሰሩ መድኃኒቶችን የማዘጋጀት ስራ ነው። ሶስተኛው ስራ በሽታውን ለመለየት የእብጠቱን መጠን ለማወቅ የሚያስችል device የማድረግ ጉዳይ ነው። አራተኛ ከ scabies ወይ ከከጋ ተያይዞ ምን አይነት ሕክምና ሊጠቅም ይችላል የሚለውን የማየት ጉዳይ ነው።
የሕክምና አገልግሎቱን ተደራሽ ለማድረግ ሞዴል ሊሆን የሚችል አገልግሎት ማዘጋጀት ስለመቻሉም ገልጸዋል። የተለያዩ አገልግሎቶች የተዘጋጁ ሲሆን ሕክምና አገልግሎቱ በአገር በቀል እጽዋት የሕክምና ግብዓቶችን ለመስራት ተሞክሯል። እንዲሁም የእብጠት መጠኑ ምን ያህል እንደሆነ የምርመራ መሳሪያ ስለመዘጋጀቱም ተጠቁሟል።
ይሄ በሽታ ከተገላይነት ጋር በጣም የተገናኘ ስለሆነ ተገላይነትን ሊቀንስ የሚችል አገልግሎት፣ ጭንቀትና ጫናም ስለሚፈጥር ለሱ ሊሆን የሚችል አገልግሎት፣ በቅድሚያ ደግሞ እብጠቱን ሊቀንስ የሚችል እና ኢንፌክሽኑን ሊቀንስ የሚችል አገልግሎት፣ እነዚህ ናቸው። ሞዴሉ ሊሰራ እንደሚችል ለማሳየት ችለናል። ሁለተኛ ሕክምና አገልግሎቱ እብጠትን ከመቀነስ አልፎ የስራ አቅምን ለመጨመር ይችላል የሚለውን ነገር፣ ወይ disability ይቀንሳል የሚለውን ነገር፣ የህይወትን ጥራት ያሻሽላል የሚለውን፣ መገለልና የድባቴን ስሜትም እንደሚቀንስ አይተናል። ይሄ አገልግሎትን በሚመለከት። ሁለተኛ አልኳችሁ በሀገር በቀል እጽዋቶች የሕክምና ግብአቶችን መስራት የሚለው ነገር ነው እና ከዚህ አንጻር ወደ 254 የሚሆኑ እጽዋቶችን ከመረጥን በኋላ እነሱን በመለየት 10ሩ ላይ ጠበቅ ያለ ስራ ሰርተን ሶስቱ ውጤታማ ሊሆኑ እንደሚችሉ አሳይተን አረጋግጠናል። ከሶስቱ ደግሞ አንድ በጣም አሁን ካሉንም መድኃኒቶች ሊሻል እንደሚችል የሚያመላክቱ ነገሮች አሉት። ሶስተኛ ያልኳችሁ የመመርመሪያ እብጠቱ ምን ያህል ነው የሚለው አሁን የተጠቀምንበት device አሁን ከምንጠቀምበት device በጣም የተሻለ ሊሆን እንደሚችል አሳይተናል። ተጨማሪ ምርመራዎች እናደርጋለን።
ለዚህ የምርመራ ስራ እንዲሁም ለሕክምና አገልግሎቱ 1.5 ሚሊዮን ዶላር የወጣ ሲሆን 4 ዓመታትን ስለመፍጀቱም ተነግሯል።
እነዚህ በሽታዎች በቀላሉ መቆጣጠር፣ በቀላሉ ማጥፋት የሚቻሉ ድህነት ወለድ በሽታዎች ናቸው ብለን መግለጽ እንችላለን። ሰው ንጹህ የመጠጥ ውሃ አቅርቦትን ካሰፋን፣ እንዲሁም ደግሞ የግልና አካባቢ ንጽህናዎችን የምናስተካክል ከሆነ እነዚህ በሽታዎችን በቀላሉ መቆጣጠር ይቻላል ማለት ነው። ስለዚህ የማህበረሰቡ ተሳትፎ እጅግ በጣም ከፍተኛ ነው። ሌሎች ደግሞ ከጤና ሚኒስቴር ውጭ ያሉ የሚመለከታቸው መስሪያ ቤቶችም፣ ሚኒስቴር መስሪያ ቤቶችም በጉዳዩ ላይ ርብርብ ካደረጉ በቀላሉ መጥፋት የሚችሉ በሽታዎች ናቸው ማለት ነው።